የስልጣን ዘመን ማብቂያ፣ የስልጣን ሽግግር። የዩናይትድ ስቴትስ የመጀመሪያው ጥቁር ፕሬዝዳንት ባራክ ኦባማ ከ8 ዓመታት በኋላ ስልጣናቸውን ለማስረከብ ስነ ስርዓቱ የሚካሄድበት ቦታ ቀድመው ይገኛሉ ተብሎ ይጠበቃል። ፕሬዝዳንት ኦባማ በመጨረሻው የስልጣን ስንብት ንግግራቸው በቀጣዩ የዩናይትድ ስቴትስ ፕሬዝዳንት አመራር መልካም ይሆናል ብለው ተስፋ እንደሚያደርጉ ተናግረው ነበር።
For those of us fortunate enough to have been part of this work and to see it up close, let me tell you,
የዚህ ታላቅ ሀገራዊ ጉዳይ አካል ለመሆንና ጉዳዮችን በቅርበት ለመመልከት ዕድሉን ካገኘን የምነግራችሁ ነገር ቢኖር ጉዞው አርአያነት ያለውና ብርታት የሚሰጥ መሆኑን ነው። በአሜሪካና በአሜሪካውያን ላይ ያላችሁ እምነት ይጠነክራል።
በዋሽንግተን ዲሲ ለቀጣዩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የስልጣን ሽግግር ስነ ስርዓት ዝግጅት እየተጠናቀቀ ነው የሚመስለው። በበዓሉ ላይ ለሚታደሙት ዜጎች የእግር ጉዞ ሰላምታን ጨምሮ የቃለ መሐላው ስነ ስርዓት የተሳካ እንዲሆን ከፍተኛ ዝግጅት በመደረግ ላይ ነው። ዶናልድ ትራምፕ ለጋዜጠኞች በሰጡት መግለጫ የማይረሳ የቃለ መሐላ ቀን እንደሚሆን ተናግረው ነበር።
The 20th is going to be something that will be very, very special, very beautiful.
January 20፣ ጥር 12 በጣም ውብና ድንቅ የሆነ ቀን ነው የሚሆነው። በርካታ ሕዝብ ይገኛል ብዬም አስባለሁ። ቀኑ ያማረ እንዲሆን ሰርተናል። ጥረታችንም ከዚህ ቀደም ዓለም አይቶት የማያውቀው አይነት ቀን እንዲሆን ነው።
በስደተኞችና ለበርካታ አሜሪካውያን የጤና ሽፋን በሚሰጠው ኦባማ ኬር ላይ ትራምፕ ያላቸው የለውጥ አቋም ያስቆጣቸው በርካታ ዜጎች የተቃውሞ ሰላማዊ ሰልፍ በማካሄድ ላይ ይገኛሉ። በተጨማሪም ከ30 በላይ የሚሆኑ ዲሞክራት የምክር ቤት አባላት በቃለ መሐላው ስነ ስርዓት ላይ እንደማይገኙ ተናግረዋል። መንበሩን ለመረከብ ከፍተኛ ዝግጅት ቢያደርጉም ዶናልድ ትራምፕ ሀገሪቱን አንድ አድርጎ ለመምራት ከፍተኛ ፈተናዎች ሊገጥሟቸው እንደሚችሉ የአሜሪካ ኢንተርፕራይዝ ኢንስቲትዩት የፖለቲካ ተመራማሪው ሚሼል ባራኔ ይናገራሉ።
I think Donald Trump faces probably a greater challenge to the extent he wants to do that.
ከቀደሙት ሦስት የዩናይትድ ስቴትስ ፕሬዚደንቶች የራሳቸው የሆነ ፈተና ቢገጥማቸውም ዶናልድ ትራምፕ የተለዩ ለመሆን በመጣራቸው ምክንያት ምናልባት ብርቱ አጣብቅኝ ይጠብቃቸዋል።
No, Mr. President-elect.
Go ahead.
Mr. President-elect, since you are attacking our news organization, can you give us a chance?
Go ahead. No, not you. Not you. Your organization is terrible.
You are attacking our news organization.
ቀጥል፣ ቀጥል።
Can you give us a chance to ask a question, sir?
ቀጥል፣ ቀጥል። አይደለም፣ አንተን አይደለም። አንተ የምትሰራበት ድርጅት አሰራር በጣም አሳፋሪ ነው።
ትራምፕ ከመገናኛ ብዙሃን ጋር ያላቸው ግንኙነት በተለይ ከባራክ ኦባማ ጋር ሲነጻጸሩ ተቃራኒ ናቸው። በማህበራዊ ሚዲያ ገጽ በትዊተር ብርቱ ቃላቶቻቸውን መሰንዘራቸውንም አላቆሙም። ይህን ድርጊታቸውን መልመድ ነው ያሉት የብሔራዊው ጋዜጣ ናሽናል ጆርናል አዘጋጅ ቶም ዲ ፍራንክ ናቸው።
Here's his operating style. He loves being in the center of the maelstrom.
ከዚህ ቀደም የነበረው የትራምፕ የሥራ አመራር እንዲሁ ነው። የአውሎ ንፋሱ ዐይን መሆንን ነው ሁሌም የሚፈልጉት። ሰዎችን ከሥራ ገበታቸው ማሰናበትም ለሳቸው ብርቅ አይደለም። ምክንያቱም መጨረሻ ላይ ወሳኙ እርሳቸው ብቻ ስለሆኑ።
ትራምፕ ከፕሬዝዳንት ኦባማ በእጅጉ የተለዩ እንደሆኑ በግልጽ እየተመለከትን ነው ያሉት የፖለቲካ አጥኚ ጆን ፎርቲየር ናቸው።
There's the change that Donald Trump brings about with his style. I mean, Donald Trump is very different than any other president.
ዶናልድ ትራምፕ ሁኔታቸው መቼም የተለየ ነው። ማለቴ ከዚህ ቀደም ከነበሩ ፕሬዚደንቶች ይለያሉ። ራሳቸውን የሚንቀለቀል የነገር እሳት ውስጥ ለመዝፈቅ ሲያመነቱ አይታዩም። ስለዚህ የስልጣን ዘመናቸውም እንዲሁ የተለሳለሰ አይሆንም።
If they do a bad job, I'll say, "You're fired."
የኦባማ የስልጣን ዘመን አብቅቶ የትራምፕ የስልጣን ዘመን ሊጀመር ነው። አሜሪካውያን ብዙ ይጠብቃሉ፣ አብዝተውም ይሰጋሉ። ዛሬ የስልጣን ሽግግሩ የሚጀመርበት ዋዜማ ላይ እንገኛለን።